ኮማንደር ሰይድ ተፈራ እባላለሁ። የበርበሬ ወንዝ ኮምቦልቻ ፖሊስ ጽሕፈት ቤት ኃላፊ። ሀሽሽ ከመሆኑ አንጻር ቢያንስ የአካባቢያችን ወጣት ጫት በመቃምና ይህን ሺሻ በማንበቅበቅ በተለያየ ጊዜ ጊዜውን እያሳለፈ ራሱንም እየጎዳና ከዚህም አልፎ ለወንጀል ማነሳሻ ሆኖ በማግኘታችን በጥናታችን መሰረት የሚፈተሹ ቤቶችን የፍርድ ቤት የመበርበሪያ ትዕዛዝ አውጥተን አባሎቻችንን አዘጋጅተን ሰዎችን ይዘን ከያዝን በኋላ ምክር ቤቱ ያወጣው ደንብና መመሪያ ስላለ የተገኘባቸው ሰዎች ወደ 167 ሺህ ብር አካባቢ ቅጣት እንዲቀጡ አድርገን ሁለተኛ ይህን ድርጊት እንዳይፈጽሙ እነሱንም አስተማሪ የሆነ ቅጣት ሰጥተን ይህን ሺሻ ዕቃ ደግሞ ለሁለተኛ ጊዜ እንዳይጠቀሙበት እዚህ ቦታ ላይ አምጥተን ለማቃጠል ወደዚህ የመጣንበት ሁኔታ እንዳለ ነው የሚያስረዳው። ለህብረተሰቡ የምናስተላልፈው ያው ከተማችን ላይ ቢያንስ ከ4 ከ5 ወር በፊት የነበሩ የጸጥታ ችግሮች በጣም ውስብስብ የነበረበት፣ ህብረተሰባችን የጸጥታ ስጋት በተደጋጋሚ መድረኮች ስንፈጥር መንግስት ካለ የጸጥታው ጉዳይ ይከበርልን፣ ህግ ይከበርልን የሚል ጥያቄ በተደጋጋሚ ጊዜ ይጠይቅ ስለነበር ህብረተሰቡን በደንብ በማወያየት ህብረተሰቡን የጸጥታ አካል በማድረግ ከጎናችን በማድረግ still በፊት ይፈጸሙ የነበሩ ነፍስ ግድያዎች፣ የጥይት ተኩሶች፣ የተለያዩ ከባድ ከባድ ወንጀሎች ስለነበሩ ይህ ህብረተሰቡ ጋር በመነጋገር አሁን ህብረተሰቡ ከምንም በላይ ሰላም ውሎ ሰላም የሚያድርበት ሁኔታ ተፈጥረናል። ይህም ብቻም ሳይሆን ህብረተሰቡ ለእኛ መረጃ ከመስጠት አንጻር አጋር ህብረተሰብ ፈጥረን እየተንቀሳቀስንበት ያለ ሁኔታ ስላለ አሁን ህብረተሰባችን እኛ ለጸጥታው ስራ አጋዥ ሆኖ እየተንቀሳቀሰ እንዳለ ነው አሁን ባለንበት ሰዓት እየተነጋገርን ያለ ነው። ይህን ሺሻ ከዚህ በኋላ ሁለተኛ ሶስተኛ እጠቀማለሁ ወይም ብሎ የሚል አካል ካለ still የመጀመሪያውም ቅጣት ትንሽ ቆንጠጥ ያለ ቅጣት ነው። ሽሻ ሲያስጨስ የተገኘ 12 ሺህ ብር ስለሆነ ያም በራሱ አንድ ዳግመኛ እንዳይፈጽሙ ሊያደርጋቸው የሚችል በምክር ቤቱ የወጣው ደንብ አስተማሪ ቅጣት ከመሆኑ አንጻር ጥሩ ነው። ለሁለተኛ ጊዜ ደግሞ አሁንም ቢሆን ይህን ተግባር ፈጽሞ የሚገኙ ከሆነ still ድርጅትም ከሆነ ድርጅቱ ከንግድ ጋር ተነጋግረን የሚዘጋበት ሁኔታ እንዳለ አስተምረን የለቀቅንባቸው ሁኔታዎች አሉና እኔ ከዚህ በኋላ በዚህ ሙያ የተሰማራ የህብረተሰብ ክፍል ካለ አንድም የራሳችንን ልጆች ወንድሞቻችንን እህቶቻችንን ከጤንነት አንጻር እየጎዳ ያለ መሆኑን በደንብ አድርገን ግንዛቤ ፈጥረንላቸዋልና፣ ሁለተኛ ከወንጀልም አንጻር ለወንጀል ጉዳይ የሚያነሳሳ ተግባር መሆኑን ከአሁን በፊት ስለገለጽንላቸው እነዚህን ሀሳቦች ተገንዝበው አሁንም ቢሆን ከድርጊቱ የማይታቀቡ ካለ እኛም ተከታትለን እርምጃ እንወስዳለን። እነሱም ከዚህ ድርጊት ነፃ ያወጣሉ ብለን እናስባለን።